ሰላም ሰላም ውድ የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? ለዛሬ በመድን ሕግ ውስጥ የቀረ ጥቅም ወይም ደግሞ አንዳንድ ጊዜ የታጣ ገቢ እየተባለ ዳኝነት የሚጠየቅበትን ጉዳይና ይሄ ከእንግሊዝኛው consequential loss policy ከሚባለው የፖሊሲ አይነት ጋራ ያለውን ልዩነት በተመለከተ አንድ ዝግጅት ይዤላችሁ ቀርቤያለሁ፣ እንድትከታተሉ ጠይቃለሁ። ለመድን ገቢ ከሚከፈለው ካሳ በተጨማሪ የተቋረጠ ጥቅም ክፍያ በበርካታ ፍርድ ቤቶች አከራካሪ ከሆኑ፣ አንዳንድ ጊዜም ብዥታ ከሚፈጥረው ጉዳዮች አንዱ ነው። በሰበር ችሎትም ጉዳዩ በተደጋጋሚ እየቀረበ በአግባቡ አስገዳጅ የሕግ ትርጉም ተሰጥቶበታል። ሆኖም አንዳንድ ጊዜ ከችሎቱ ከነባር አቋሙ ካለበቂ ምክንያት ሲያፈነግጥም ይታያል። ለዚህም እንደ ዋነኛ ምክንያት ሊጠቀስ የሚችለው የተቋረጠ ጥቅም የሚለው ቃል ባልተገባ መልኩ ከእንግሊዝኛው consequential loss ጋር እየተምታታ ብዙውን ጊዜ አሳሳች ድምዳሜ ላይ የሚያደርስ መሆኑ ነው። በንብረቱ ላይ ጉዳት የደረሰበት ሰው በተለይ ነጋዴ ከሆነ ቀጥተኛ ከሆነ የንብረት ጉዳት በተጨማሪ ንብረቱን ተጠቅሞ ይሰራ ከነበረው ንግድ ሲያገኝ የነበረውን ጥቅም ወይም ደግሞ ትርፍ ማጣቱ አይቀሬ ነው። እንዲህ አይነቱ የትርፍ ወይም የጥቅም ማጣት consequential loss ሲሆን ጉዳቱ ሊጠገን የሚችለው ራሱን በቻለ የመድን ሽፋን በመግዛት እንጂ የወደመውን ንብረት አስታኮ ዳኝነት በመጠየቅ አይደለም። ይሁን እንጂ የተቋረጠ ጥቅም በሚል በፍርድ ቤት የሚቀርቡ ጥያቄዎች ከላይ የተመለከተውን አይነት የዳኝነት ጥያቄዎች ያዘሉ ሳይሆኑ ምንጫቸው የውል ሕግ ነው። መድን ሰጪው በመድን ውሉ የተመለከተው አደጋ የደረሰ እንደሆነ መድን ገቢውን የመካስ ግዴታ ያለበት ስለመሆኑ በንግድ ሕግ ቁጥር 663 ንዑስ ቁጥር 1 እና 665 ላይ ተደንግጓል። በሰበር መዝገብ ቁጥር 189 287ም ይሄ መርህ አስገዳጅ ትርጉም የሰጠበት ጉዳይ ነው። ይህን ግዴታውን ማለትም መድን ገቢው መድን ሰጪው ይህን ግዴታውን ሚዛናዊ በሚባል ጊዜ ውስጥ መፈጸም ይኖርበታል። በመዘግየት የሚመጣ ተጠያቂነት እንደ ውሉ አለመፈጸም በመሆኑ የመድን ድርጅቱ በውል የተጣለበትን ግዴታ ሳይወጣ በመቅረቱ በመድን ገቢው ላይ ለሚደርሰው ኪሳራ ክፍያ የመፈጸም ግዴታ አለበት። የግዴታው መሰረታዊ ደንብ ከጠቅላላ የውል ድንጋጌዎች ይመነጫል። የውል መክፈያ ዘመን በፍትሐብሔር ሕግ ቁጥር 1756 አግባብ ይወሰናል። በድንጋጌው በንዑስ ቁጥር 1 ላይ የውል መፈጸሚያ ጊዜ በውሉ የተመለከተው ጊዜ ነው ይላል። ጉዳዩም ከመድን ሕግ አንጻር ካየነው አደጋ መድረሱን ተከትሎ መድን ሰጪው በውሉ በተመለከተው ጊዜ ውስጥ ካሳ ሊከፍል ይገደዳል ማለት ነው። ይህን ግዴታውን ካልተወጣ ውል ባለመፈጸም ተጠያቂ መሆኑ አይቀርለትም። የግዴታ መፈጸሚያ ጊዜ በውል ካልተወሰነ ክፍያ ወዲያውኑ መፈጸም አለበት። ይህ መርህ በፍትሐብሔር ሕግ ቁጥር 1756 1 እና 2 ላይ ተመልክቷል። ወዲያውኑ የሚለው ቃል አንጻራዊ እንደመሆኑ መድን ሰጪው ክፍያ በመፈጸም ረገድ ግዴታውን እንዳልተወጣ ድምዳሜ ላይ ለመድረስ ፍርድ ቤቶች እንደ ውሉ ባህሪ በርካታ ፍሬ ነገሮችን ታሳቢ ማድረግ ይጠበቅባቸዋል። በመድን ሕግ መድን ሰጪው ክፍያ ከመፈጸሙ በፊት መረጃ መሰብሰብ፣ ስለ አደጋው መንስኤ አጣርቶ ውሳኔ ላይ ለመድረስ እንደ ፖሊሲውና አደጋው አይነት ውስብስብነት ሚዛናዊ ጊዜ ይወስድበታል። መድን ሰጪው ክፍያ በማዘግየት ተጠያቂ የሚሆነው በፍርድ ቤት ግምት ሚዛናዊ ከሆነው ጊዜ በላይ መዘግየቱ ሲረጋገጥ ነው። የተቋረጠ ጥቅም ከፍትሐብሔር ሕግ ቁጥር 1756 አንጻር ከተቃኘ ጥያቄው የመድን ድርጅቱ በተገቢው ጊዜ ካሳ ባለመክፈል የውል ግዴታውን በመጣስ ከሚደርስበት ተጠያቂነት የሚመነጭ እንጂ ከተጨማሪ የኢኮኖሚያዊ ጥቅም መቋረጥ ወይም ማጣት ማለትም በእንግሊዝኛው consequential loss ጋር ተዛማጅነት የለውም። የተቋረጠ ጥቅምና ውል ባለመፈጸም የሚደርስ ኪሳራ መካከል ያለው ልዩነት በሰበር መዝገብ ቁጥር 47076 ላይ በተሰጠ አስገዳጅ የሕግ ትርጉም እንደሚከተለው ተብራርቷል። መድን ሰጪው በአደጋ ምክንያት ለታጣ ወይም ለተቋረጠ ጥቅም ካሳ የመክፈል ግዴታ ባይኖርበትም መድን የተገባለት ንብረት አደጋ ሲደርስበት ምክንያታዊ በሆነ ጊዜ ውስጥ በመድን ውሉ መሰረት ግዴታውን ካልተወጣ በመድን ገቢው ላይ ለሚደርሰው ኪሳራ ኃላፊነት አለበት። በሰበር መዝገብ ቁጥር 184 608 እንዲሁ ልዩነቱ እንደሚከተለው ተገልጿል። በመርህ ደረጃ በፍትሐብሔር ሕግ ቁጥር 1771 ንዑስ ቁጥር 2 እና 1790 ንዑስ ቁጥር 1 መሰረት አንዱ ወገን እንደ ውሉ ባለመፈጸሙ ምክንያት በሌላኛው ወገን ላይ ለደረሰበት ጉዳት የጉዳት ኪሳራ የመጠየቅ መብት እንዳለው፣ እንዲሁም በፍትሐብሔር ሕግ ቁጥር 1991 መሰረት እንደ ውሉ ግዴታውን ያልተወጣው ወገን የጉዳት ኪሳራውን የመክፈል ግዴታ እንዳለበት ተደንግጓል። ይህ ማለት ጉዳት ከመድረሱ የተነሳ መድን ገቢው ከተቋረጠበት ጥቅም ጋር በቀጥታ የሚገናኝ ጉዳይ ሳይሆን የመድን ድርጅቱ የውል ግዴታውን ካለመወጣቱ የተነሳ በመድን ገቢው ላይ ስለደረሰው ኪሳራ የሚመለከት ነው። በተጨማሪም በሰበር መዝገብ ቁጥር 28254 ደግሞ በማዘግየት ለደረሰ ኪሳራ የሚጠየቅ ዳኝነት ተገቢነት እንዳለው እንደሚከተለው አስገዳጅ የሕግ ትርጉም ተሰጥቶበታል። አንድ ተዋዋይ ወገን እንደ ውሉ ሳይፈጽም ቢቀርና በዚህ ምክንያት በሌላኛው ወገን ተዋዋይ ወገን ላይ ጉዳት ቢደርስ የመካስ ኃላፊነት እንዳለበት በፍትሐብሔር ሕግ ቁጥር 1771 ንዑስ ቁጥር 2 የተቀመጠው ድንጋጌ በግልጽ ያመለክታል። በመሆኑም መድን ሰጪው እንደ ውሉ ለመፈጸም ፈቃደኛ ሆኖ ባለመገኘቱ በመድን ገቢው የንግድ መኪና ላይ ጉዳት እንዲደርስ ምክንያት ከሆነ ለተቋረጠ ጥቅም የተቋረጠ ጥቅም ታስቦ እንዲከፈለኝ የሚል ጥያቄ ተቀባይነት ያለው ነው። ከተቋረጠ ጥቅም ጋር በተያያዘ በፍርድ ቤት የሚቀርብ ክርክር አስኳሉ የቃላት አጠቃቀም አይደለም። መድን ሰጪዎች በተደጋጋሚ በዚህ ቀዳዳ ሾልከው ለመግባት ጥረት ማድረጋቸውም አንኳሩን ጭብጥ መከላከል እንዳልቻሉ ያመለክታል። መድን ገቢ በክሱ ላይ መድን ሰጪው ካሳ ለመፈጸም ፈቃደኛ ሳይሆን በመቅረቱ ወይም አላግባብ በማዘግየቱ ጉዳት ደርሶብኛልና ያጣሁትን ጥቅም ወይም የተቋረጠብኝ ገቢ ይክፈለኝ ብሎ ክስ ሲያቀርብ የተጠየቀው ዳኝነት ከጥቅም መቋረጥ ወይም ደግሞ consequential loss ፖሊሲ ጋር ተዛማጅነት እንደሌለው ግልጽ ነው። ስለሆነም መድን ሰጪው እንዲከላከል የሚጠበቀው ለተቋረጠ ጥቅም የመድን ሽፋን አልሰጠውም በማለት ወይም የተቋረጠ ጥቅም በፖሊሲው እንደተገለለ በመጥቀስ ሳይሆን በፖሊሲው መሰረት ክፍያ ለመፈጸም አለመዘግየቱ፣ ከዘገየም ጥፋቱ የመድን ገቢው እንደሆነ አሊያም ለመዘግየቱ በቂ ምክንያት እንዳለው በማስረዳት ነው። የሰበር ችሎት በማዘግየት የሚደርስ የጉዳት ኪሳራ ከተቋረጠ ጥቅም ጋር እንደሚለይ በትንተናው በተደጋጋሚ ከማስፈር ባለፈ ባገኘው አጋጣሚ ሁሉ የመድን ድርጅት ተከራካሪ ሆኖ ተመሳሳይ ክርክር ባነሳባቸው ጉዳዮች ላይ ነገሩን ግልጽ ለማድረግና ለማብራራት ሞክሯል። በዚህ ረገድ በሰበር መዝገብ ቁጥር 118 315 የሰፈረው ሀተታ እንደሚከተለው ይነበባል። ተጠሪ አመልካች በመድን ውሉ መሰረት ባለመፈጸሙና መኪናውን የተጎዳውን ሻንሲ በገበያ ላይ ባለመገኘቱ ምክንያት አስጠግኖ ባለመስጠቱ የቀረብኝ ገቢ ክርክሩ እስከተቋጨበት ጊዜ ድረስ ያለውና ለወደፊቱም ገንዘቡ ተከፍሎ እስከሚያልቅ ድረስ ታስቦ እንዲከፈላቸው ጠይቀዋል። ይህ የተጠሪ ጥያቄ መኪናቸው ሙሉ በሙሉ ወድሟል ከተባለ ተገቢነት የለውም በማለት አመልካች ተከራክሯል። በእኛ በኩል እንደተረዳነው ተጠሪ የጠየቁት መኪናው በአደጋው በመጎዳቱ ምክንያት የቀረባቸውን ጥቅም አመልካች እንዲሸፍንና እንዲከፍላቸው አይደለም። የተጠሪ ክስ መሰረታዊ ይዘት አመልካች መኪናውን ከወደቀበት ካነሳ በኋላ ምክንያታዊ በሆነ ጊዜ ውስጥ መኪናውን አስጠግኖ የማስረከብ የውል ግዴታ አለበት። አመልካች ይህን የውል ግዴታውን በወቅቱ ባለመፈጸሙ ምክንያት የደረሰብኝን ኪሳራ እንዲከፍል ይወሰንልኝ የሚል ነው። ስለሆነም አመልካች የበታች ፍርድ ቤቶች ከመድን ፖሊሲው ድንጋጌ ውጪ consequential loss እንድንከፍል ተወሰነብን በማለት ያቀረቡት ክርክር ተገቢ ሆኖ አላገኘነውም ይላል። ለማጠቃለል ያክል መሰረታዊ ነገር አንደኛ በመድን ገቢዎችም ዘንድ መስተካከል ያለበት ነገር ምንድን ነው? በሚያቀርቡት ክስ ላይ የተቋረጠ ጥቅም ወይም ደግሞ የቀረ ገቢ ይከፈለኝ ከማለት በግልጽ የመዘግየት በፖሊሲው መሰረት ወዲያውኑ ሊከፍለኝ ሲገባ አላግባብ አጓቶብኛል፣ ያለ በቂ ምክንያት አዘግይቶብኛል፣ ስለዚህ ከዚህ አንጻር ጉዳት ደርሶብኛልና ውሉን ባለመፈጸሙ ምክንያት ካሳ ይከፈለኝ የሚል ግልጽ የሆነ ክስ ማቅረብ ይኖርባቸዋል። እንዲሁ በደፈናው የተቋረጠ ጥቅም ይክፈለኝ ሲባል በተወሰነ መልኩ ፍርድ ቤቱንም ማደናገሩ አይቀርም። ምክንያቱም consequential loss እየጠየቀ ይሁን በመዘግየት ምክንያት የደረሰ ኪሳራ ይሁን ፍርድ ቤቱንም ለመረዳት ስለሚያስቸግረው መድን ገቢዎችም ክስ ሲያቀርቡ በግልጽ በመዘግየት ምክንያት የደረሰ ጉዳት እንዲከፈላቸው ስለመሆኑ በክሳቸው ላይ ለይተው ክስ ማቅረብ ይኖርባቸዋል። ፍርድ ቤቶችም ውሳኔ ከመስጠታቸው በፊት ምናልባት የነገር ግልጽ ያልሆነ ከሆነ በቃል ክርክር ወቅት ነገሩን ለማጥራት ግራ ቀኙን በመጠየቅ እየጠየቀ ያለው ዳኝነት በእርግጥ ምን እንደሆነ በመለየት ትክክለኛ ውሳኔ ላይ መድረስ ያስችላቸዋል ማለት ነው። በአጠቃላይ እንግዲህ ለዛሬ በታጣ ጥቅም ወይም የቀረ ጥቅም በአማርኛው እንዲሁም ደግሞ consequential loss በእንግሊዝኛው መካከል ያለውን ልዩነት ለማየት ሞክረናል። ብዙውን ጊዜ በፍርድ ቤቶች የሚቀርበው ለታጣ ጥቅም ወይም ደግሞ የተቋረጠ ገቢ እየተባለ የሚጠራ ኢኮኖሚያዊ ጉዳት ስለደረሰብኝ ካሳ ይከፈለኝ ወይም ደግሞ consequential loss ይከፈለኝ ሳይሆን ጉዳት ከደረሰ በኋላ መድን ገቢው አላግባብ ክፍያ ያዘገየ በመሆኑ ይህም በመድን ሕግና በውል ሕግ የጣለበትን ግዴታ ባለማክበሩና በመጣሱ በዚህ የተነሳ እንደ ማንኛውም ውል ያላከበረ ወገን ካሳ ይክፈለኝ የሚል ነው። ፍርድ ቤቶችም ይህንን በተመለከተ ፍርድ ቤቶች ብቻ ሳይሆን መድን ገቢዎችም ይህንን የጠራ ክስ ማቅረብ አለባቸው። ፍርድ ቤቶችም በዚህ መልኩ የጠራ ውሳኔ መስጠት አለባቸው። እንግዲህ ከተቋረጠ ጥቅም ጋር የሚነሱ ጥያቄዎች በጣም በርካታ ናቸው። ለዛሬ ምንድን ነው የሚለውን ብቻ ነው ይዤ የመጣሁት። ከዛ ጋር በተያያዘ ለምሳሌ ከጠቅላላ ውድመት ጋር ይከፈላል ወይ፣ እንዲሁም ደግሞ የሶስተኛ ወገን መድን በተመለከተ ሰበር አዲስ በሰባት ዳኞች የቀድሞ አቋሙን የቀየረበት ውሳኔ አለ። እንዲሁም ደግሞ የመድን ድርጅቱ ለመዘግየት የሚደርስ ኪሳራስ የማይከፍልባቸው ሁኔታዎች ምንድን ናቸው? በተጨማሪም የኪሳራውስ መጠን ምን ያክል ነው? በርትዕስ ሊወሰን ይችላል ወይ? የሚሉ እጅግ በርካታ ሌሎች ጥያቄዎችም ይነሳሉ። እነዚህን በተከታታይ በሌላ ፕሮግራም አቀርብላችኋለሁ። ለዛሬ እንግዲህ ስለተከታተላችሁኝ አመሰግናለሁ። ሌላ ጊዜ ፕሮግራሙን እንድትከታተሉም ጠይቃለሁ። አመሰግናለሁ።